ራሳችሁን የፈለጋችሁት ቦታ ላይ አድርጋችሁ አስቡት። ዓለም ላይ ካሉ ሀገሮች፣ ከተሞች፣ whatever መንግስቶች የትኛውም ላይ አድርጋችሁ አስቡት። ራሳችሁን አሁን አእምሯችሁ ላይ አስቡ። Then እዚህ አካባቢ ላይ ስኖር፣ እዚህ ቦታ ላይ ስኖር ከዚያ ማህበረሰብ፣ ከዚያ አካባቢ ሰው የምፈልጋቸው ነገሮች ምንድን ናቸው? ቁርአን አብሮ ከመኖር ጋር በተያያዘ ሶስት መሰረታዊ ማዕዘኖችን ያስቀምጥልናል። ይሄ ለሁሉም ሰው የሚሰራ፣ ማለት እኛ ሙስሊም ስለሆን ለሙስሊሞች ብቻ አይደለም። እንደውም ይሄን ቪዲዮ copy link አድርጉት፣ share አድርጉት፣ like አድርጉት፣ ሁሉም ጋር እንዲደርስ አድርጉልኝ እባካችሁን። ሶስት መሰረታዊ ህጎች አሉ። የመጀመሪያው البر፣ best የሆነ በላጭ የሆነ ስነ ምግባር፣ ምርጥ የሆነ ስነ ምግባር ነው የመጀመሪያው። ሁለተኛው ቃልን መሙላት፣ ኮንትራትን መፈጸም። أوفوا بالعهود أوفوا بالعقود፣ ቃላችሁን ሙሉ፣ ኮንትራታችሁን ፈጽሙ፣ ምንም አይነት ኮንትራት ይሁን። ሶስተኛው القسط። እነዚህ ሁለት ነገሮች መልካም ምግባር፣ በላጭ የሆነ መልካም ምግባርና ይህ ኮንትራትን ቃልን መፈጸም የሚባለው ነገር የተጣሰ እንደሆነ ወደ ህግ ጋር ሲኬድ ፍትሐዊነትና ፍትህ ነው። አላህ سبحانه وتعالى ቁርአን ላይ እንዲህ ሲል ያስቀምጣል። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። የመጀመሪያው ይሄ ነው። أن تبروهم፣ ምርጥ የሆነ ስነ ምግባር ልታሳዩቸው። ሌላ ቦታ ላይ يا أيها الذين آمنوا أوفوا بالعقود፣ እናንተ ያመናችሁ ወይ ኮንትራታችሁን ፈጽሙ። መልካም ባህሪ ያላቸውን ሰዎች ሲናገር ደግሞ والموفون بعهدهم إذا عاهدوا إن العهد كان مسؤولا። በላጭ ባህሪ ያላቸው ሰዎች መገለጫቸው ቃል በገቡ ጊዜ ቃላቸውን የሚሞሉ፣ ኮንትራት በገቡ ጊዜ ኮንትራታቸውን የሚፈጽሙ። Okay፣ እነዚህ ሁለት ነገሮች ይጣሱ እንደሆነ إن الله وأقسطوا إن الله يحب المقسطين፣ تبروهم وتقسطوا إليهم፣ best በሆነ መልኩ ፍትህን ማስፈን ነው። ራሳችሁን ቻይና አድርጋችሁ አስቡት። እንግዲህ ከፈለጋችሁ 350 ነው 40 ሚሊዮን እምነት ያለበት ህንድ አድርገን 340 ሚሊዮን ነው ህንድ by the way እምነት ያለው፣ እዛ አድርጋችሁ አስቡት። ከፈለጋችሁ ብራዚል፣ ከፈለጋችሁ ቬንዙዌላ፣ ጀርመን፣ ጃፓን፣ ኢትዮጵያ ላይ ከፈለጋችሁ ኢትዮጵያ ላይ ሆናችሁ ከፈለጋችሁ እዚህ ኦሮሚያ ክልል ሂዱ፣ ከፈለጋችሁ እዚህ አማራ ክልል ሂዱ፣ ከፈለጋችሁ እዚህ ደቡብ ክልል ሂዱ፣ whatever ትግራይ፣ ቤኒሻንጉል፣ የትኛው ነው ምንድነው የምትፈልጉት ከዚህ ማህበረሰብ? በጣም በላጭ የሆነ ምግባር እንዲኗኗረኝ ነው እሱ በላጭ በሚለው መልኩ። ከዚህስ በጣም ምንም አይነት ቃል የገባልኝ የተገባልኝ ነገር ካለ፣ የተፈራረምኩት ኮንትራት ካለ፣ የቪዛ ኮንትራት፣ የትዳር ኮንትራት፣ የቢዝነስ ኮንትራት፣ normal ስኗኗር ደግሞ ቃል የተገባልኝ ነገር ካለ ቃሌ እንዲሞላልኝ። እነዚህ ሁለት ነገሮች የተጣሱ እንደሆነ ህግ ጋር ሲሄድ በፍትህ እንዲፈርድልኝ። Okay፣ እነዚህ ነገሮች የመኖር አብሮ የመኖር ማዕዘኖች ናቸው። አንዱ የተጓደለ እንደሆነ ሌላኛው አብሮ ነው የሚፈርሰው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።